ናኦል ተመልሰው መጥተዋል። አደይ በድጋሚ እያመነታች ትገኛለች። የሁለቶችንም ፍቅር መቀበል አልቻለችም። ከሁለቶችም ወንዶች እንግዲህ መራቅም አልፈለገች፣ ብቻ ውዝግብ ብላ ትገኛለች። ናኦል በመምጣቱ ልዱ በጣም ተደስታ ነበር ያቀፈችውና በወንድሟ መካከል ሄዳም እንግዲህ ሰላም ብለዋለች። ባርኮት እና ዴቭ እሱ ስለመጣ ግን ምንም አይነት ደስተኛ አይመስሉም። ያደረክንን ነገር ረስተህ እንዴት ነው ተመልሰህ ወደዚህ ቤት የመጣኸው? በማለትም አፋጠውታል። አደይና ልዱ ይቅርታ አድርገውልኛል። ሲጀመር እነሱ ይቅርታ እንዲሉኝም ነው ተመልሼ የመጣሁት እንጂ የእናንተ ነገር ደግሞ እንዴት ነው እስካሁን አራሱም እንዲህ ያ ጉዳይ እኮ አለፈለት፣ አሁን አዲስ ምዕራፍ መክፈት አለብን ብሎ ይናገራቸዋል። ልዱ ሳትነግሬ በመሄድህ በጣም ተቀይሜ ያለው ትለዋለች። ዴቭም ከእህቴና ከአደይ እንግዲህ መራቅ አለብህ እያለ እያስጠነቀቀው ነው። ባርኮትም ለምን መጣህ ወደ ቤቴ እያለ ነበር። ልጁ ወደ ውስጥ ከገባች በኋላ እንግዲህ ወደ ክፍሏ ትቀጣለህ ያለ እኔ ፈቃድና ምንም ነገር ሳትለኝ ስለሄድክ ብላ ቀጣችው። እንዲህ ዘፍንላትም አድርገዋለች። ናውልም ዘፍኖላታል ማለት ነው። እንግዲህ ደስ የሚል ዘፈን፣ እሷም የዘፈን አድናቂ ነች። እንግዲህ ለጊዜው ዘፈኑ ይቆያችሁ ብቻ ደስ የሚል የፍቅር ዘፈን የተዘፈነላት። ያው እሱ ሲዘፍን እሷም ደንሳለች ማለት ይቻላል። ሰላም አወርደዋል ለጊዜው። በሌላ በኩል ለምለም ኤላን ለምንድን ነው ግን የማታገባኝ? ዳይመንድ እኮ ቆይ ተጋብታችሁ ነው ከአንድ ቤት የምትኖሩ ወይስ ምንድን ነው ብሎ ሲጠይቀኝ እኮ የተናገረው ነገር ትክክል ነው እና እውነትም ደግሞ ሳንጋባ መኖሩ ጥሩ አይደለም። ስለዚህ መቼ ሽማግሌ ልትልክ አስበሃል ብላ ተጠይቋለች ኤላን። ያ የተረገመ ነው አይደል እንደዚ አይነት ሀሳብ ያመጣብኝ ብሎም እንግዲህ ትንሽ ተበሳጭቶ ነበረ ኤላ። ለማንኛውም በቃ ችግር የለውም ሽማግሌ ልካለሁ ብሏታል። ግን እንዴት ነው ማጋባሽ ብሎ ማናደዳትና ጥለውም ወደ መኝታ ክፍላ ትገባለች። ዴቭን በጣም ተናዶ ስለነበረ አደይ ፍቅሩን ስላልተቀበለችው ወደ ቤት ይወጣል። በመንገድ ላይ ንጉስ ጠብቆ ለምንድን ነው አደይን የምታስቸግራት እያለ እንግዲህ እየዛተበት ይገኛል። አንተና ልዱ ወደ መጣችሁበት ተመለሱ፣ አደይንማ ከዚህ በግድ ያንተን ፍቅር እንድትቀበልና በቸኮሌት ነገር እያታለልክ እንድትቀበል በግድ አትገፋፋትም እያለ ይናገረዋል። ዴቭም እንግዲህ ጀነን በማለት ምን አልክ አንተ ምን አገባ ሲጀመር እኔ የፈለገኝን ማድረግ እችላለሁ፣ ምን ያስፈራልስ እንደዚህ ከሆነ እያለም ሲናገርለት ነበር በድፍረት። ንጉስ እንግዲህ አደይ የኔ ብቻ ናት ይላል። የተለመደው መንገድ ላይ ቆሞ እንደተለመደው ይጠብቃታል። እሷም እባክህ አጨቅጭቀኝ አታስቁመኝ እያለች ሁሌ የተለመደ ንግግር ተናግረዋለች። ነገር ግን ምንም አይገባውም። ዳይመንድ እኮ ስራ ጀመረ ይላታል። ታዲያስ አንተ ለምን ስራ አልጀመርክም ብለውም ነበረ። እኔ እጀምራለሁ እያለ ነው። ባርኮትም ወደ አደይ ሂዶ እንዴት ነው በቃ ያለ ስሜት እኮ ላንቺ አልተለወጠም ይላል። እንግዲህ በጣም እያስጨንቋት ነው። ሁለቶችም ተራ በተራ ፍቅራቸውን እየገለጹላት ነው። እሷ ደግሞ ማንን መምረጥ እንዳለባት ውዝግብ አለች። እንደኔ እንደኔ ሀሳብ ግን እነዚህ አፍቃሪዎቿ ማለት ነው ጸጥ በቃ። አሁን ለምሳሌ ዴቭን ከፈለገችው ዴቭ ባርኮት ስለመጣ ምንም ግድ እንደማይሰጠው አድርጎ ስሜቱ እንደበቃ አድርጎ ቢይዘው፣ ኪንጎንም ስታገኘው ምንም መስሎ እንዳይታየው አድርጎ ዝም ብሎ ዋጥ አድርጎ ስሜቱን በትዕግስት ቢጠብቃት አደይ የእሱ ትሆን ነበረ። ግን ደግሞ የዴቭ ችግር ከማንም ጋር ካያት በጣም ይቀናል፣ ይንጨረጨራል። ከዛ ደግሞ የተወሰነ ይጋጫሉ። በዛ ላይ አደይ ደግሞ ከዴቭ ይልቅ እኮ ለአንተ ሁሉን ነገር ነግሬሃለሁ፣ ግን እንደዚህ ማድረግ አልነበረብህም አለች። እሱም አውቃለሁ ይቅርታ ብሎ እንግዲህ ባርኮትም ተቅለስልሶ ይቅርታ እንድትጠይቀው አድርጓል። ዴቭም ወደ ኤላ የሚያማክረው ሰው ፈልጎ እየሄደ ይገኛል። ፍቅር አገኘችውና ለምንድን ነው እንደዛ ረክ የእውነት አድርገላታል ስጦታ ምናምን? አዎ እንደማልወድሽ እኮ ጠንቅቀሽ ታውቂያለሽ፣ ግን ደግሞ ለምንድን ነው እንደዚህ የምታስቸግር ይላታል። ሲጀመር ከዚህ በፊት ከአንቺ ጋር በጭራሽ ልሆን አልችልም ብለሃል፣ ግን ደግሞ ሆነሃል አብረኝ አለችው። ከአሁን በኋላ ግን ለአንቺ አንድ እድል ሰጥቼሻለሁ፣ ያንን እድል ግን ልትጠቀምበት አልቻልሽም፣ ከዚህ በኋላ ራቂ ይላታል። ፍቅርም በቃ ጨቅጨቃ ሆናለች። ዴቭም እንግዲህ ወደ ኤላ ቤት ከሄደ በኋላ በሰላም ነው ብሎ ጠየቀው። ኤላ የሁለቶችንም ስሜት ለማዳመጥ ሞክሯል። እያዳመጠም እንግዲህ ለጓደኞቹ በሙሉ የጋራ ጓደኛ ስለሆነ ኤላ ለባርኮትም ለዴቭም ትክክለኛ ሀሳብ ነው የሚሰጣቸው፣ አያዳለም፣ እኩል ነው አመዛዝኖ የሚመክራቸው። ለባርኮትም እንደዚህ እንደዚህ ነው ይላል፣ ስለ መጥፎ ነገር አያወራም። ለዴቭም ደግሞ ለባርኮት ሲያወራ መጥፎ ነገር አያወራም። ጓደኝነታቸው ደስ የሚለው ነገር እዚህ ጋር ነው። ኤላ በጥንቃቄ ነው የሚመክራቸው።
በዛ ላይ ዴቭ እንደዚህ መሆን የለብም፣ ባርኮት ለአንተ በጣም የተለየ ስሜት አለው፣ ከኔ ይልቅ እኮ አንተና እሱ በጣም ትቀራረባላችሁ እያለውም ነበረ። ግን ልክ ነህ እንቀራረባለን፣ እኔም አልጠለውም። ግን ደግሞ አደይ ልትቀበለኝ ስትል ባርኮት በመሀላችን ጣልቃ እየገባ እሱን ስታዩ ደግሞ ወደ ዳርዳር ትላለች። ስለዚህ እሱ መንገዴን ዘግቶብኛል ይለዋል። ባርኮትም በተራው ዴቭ ነው የዘጋብኝ ይላል። ዴቭም እንደዚው መልሳቸው አንድ አይነት ነው። ኤላ ግን እስኪ እንደ ሁለታችሁም በአንድ ጊዜ ፍቅራችሁን ስለገለጽላችኋት እኮ ምናልባት ለመቀበል ተቸግራ ይሆናል፣ ተዋት፣ ከቻላችሁ ተዋት የሚል ሀሳብ ሰጥቷል። እውነት ነው፣ ከቻላችሁ እስኪ ተዋት፣ ለተወሰነ ጊዜ ምንም አትበሏት። ዴቭ በጭራሽ ማለት ተዋት አልችልም አለ። ከፍቶትና አዝኖም ነበር ያየው። እንዴት አደይ እያለሽ ከፋ አለው። ያው የተፈጠረውን ነገር ማስረድቶታል። አደይ እንዳልተቀበለችው ፍቅሩንና በባርኮት ምክንያት ደግሞ እንደፈረሰ። አደይም ወደ ቤት ከተመለሰች በኋላ እንግዲህ ፍቅር ታፋጥጣታለች። ከዴብ ራቂ ብዬ ስንት ጊዜ ነገርኩሽ ብላ እንግዲህ በቦክስ በቦክስ በቃ ታሰቃያታለች ማለት ነው። ባርኮት ግን ደርሶ ያው አገላግሏቸዋል። ኤላ ለዴቭ ብዙ ነገር ከነገረው በኋላ ሊሊን ጠበቅ ብታረጋት የተሻለ ነው። ስለ አደይ እንግዲህ አንዳንድ ነገሮችን ታሳውቃለች። በዛ ላይ ደግሞ ቀኝ እጇ መሆኗን እንዳትረሳ እያለው ነው። ለምለም መጣችና በሰላም ነው ለምለም ይላታል። በሰላም ነው ትንሽ ተኳርፌ ነው ወደ ውስጥ የሄድኩት ትለዋለች። ለማንኛውም አደይ ላያት ልሄድ ነው ይላታል። በቃ አብረን እንሂድ ትላለች ለምለም። ኤላ እንደዛ ብሎ ስለመከረው ለምለም ደግሞ ባክህ ልጁን እንደዚህ እያልክ ባታጓጉ ጥሩ ነው። አደይ ምንም መልስ የላትም ያው አንድ አይነት ናት አለች። መንገድ ላይ እየሄዱም እንግዲህ ናኦልና ልዱ በመንገዳቸው ዳይመንድ እንደተለመደው የሰው ሻንጣ ሰርቆ ይሯሯጣል። ዛሬ ደግሞ ትልቅ ሻንጣ ነው የሰረቀውና በመንገድ ካገኘ በኋላ እየተሯሯጠ ሰላም አላቸው። በሰላም ነው በሰላም ነው። ናኦልና ልዱም ተከታተሉት። ዴቭና ለምለምም እንግዲህ መንገድ ላይ ቆመው እያወሩ ነው። ስለ አደይ ምን አዲስ ነገር አለ? የተኳረፍከው ነገር አለ? አረ የለም። ብቻ አደይ ፍቅሬ ልትቀበለኝ አልቻለችም። ለምለም እንግዲህ ከጎኗ ሁነህ አበርታት፣ አጀግናት። ሴት ልጅ እንግዲህ ጠንካራ ወንድ ነው የምትወደው እያለች እየመከረችው ነው። ታዲያስ ስለ ራሱ ካወራ በኋላ እንግዲህ አንቺና ኤላ ምንድን ነው ያስኮረፋችሁ ይላታል። ያው ስለ ጋብቻ አንስቼበት ነበር፣ ነገር ግን ይሄ ነገር አስኮረፈው፣ ደግሞ አንተ ማስብበት ይሄን ጉዳይ ትለዋለች። ኤላ surprise እያዘጋጀ ነው። ከእናቱ ጋርም ደውሎ ይህን ነገር ለአባዬ ነገር የለኝ እኔ በጣም የምወዳት ልጅ ስላለች በዛ ላይ ደግሞ የልጅነት ጓደኛዬ ስለሆነች ምንም የሚያሰጋ ነገር የለምና ቀለበት ላስርላት ነው እያለ ከእናቱ ጋር ይማከራል። እናቱም በጣም ተደስታ እሺ የሚል ምላሽ ነው የሰጠችው። ወይኔ እናቴ እንደዚህ እንደሚያስደስትሽ ባቅማ ኖሮ የኔ ቀለበት ማድረግ ገና ያንኑ ለምለምን እንዳገኘዋት ነበር የማስረላት ብሎም እንግዲህ ለምለም ምን አይነት ጊዜያቶች እንዳሳለፈችና በመጣሽ ጊዜም ስታለቅስና እንዳትሄድ እያለች እየለመነችው የነበረውን ጊዜ ያስታውሳል። ባርኮት በሌላ በኩል የአደይን ተግባርና የፍቅርን ሁኔታ አይቶ በቃ እናቴ መጣ ሳለ ያኔ ጥሩ ሰው የሆንሽው እያስመሰልሽ ነበር አይደል? አንቺ አስመሳይ ይላታል። አደይን ከዚህ ቤት ላያት አልፈልግም አስወጣት እያለችው ነው። በተቃራኒው እሱም እኔም ዴብን እዚህ ቤት ላይ አልፈልግም ይላል። ፍቅርም ደንገጥ ትላለች። እንግዲህ እህትና ወንድም ሊግባቡ አልቻሉም። እህቲቱ ሰራተኛቱን ማስወጣት ትፈልጋለች። ምክንያቱም ሰራተኛቱ ከወጣች ዴቭ የራሷ ይሆናል። ወንድምየውም እንግዲህ ዴቭ ከወጣ ከራሱ ቤት ማለት ነው አደይ የኔ ትሆናለች ብሎ ስለሚያስብ ማስወጣት ይፈልጋሉ። ግን ደግሞ ማለት ነው እውነት ለመናገር ዴቭ ከነ ፍቅር ቤት ወጥቶ የራሱን ቤት ተከራይቶ ልክ እንደ ለምለምና እንደ ኤላ ቢኖሩ የተሻለ ነበረ። ከዛ እህቱና እሱ ሆነው ከአንድ ቤት እየኖሩ ወይ ደግሞ ጎን ለጎን ቢከራዩ የተሻለ ነው የሚሆነው። አደይም በጣም አትጨናነቅም፣ ለመወሰንም ይህ በቃ ጥሩ ነው ብዬ አስባለሁ። ግን ዴቭ ከተከራየ ደግሞ አደይን በጣም ብዙ ነገር ልታረጋት ትችላለች። ፍቅር አይታወቅም። ብቻ ሳያባርሩህ ዴቭ እንግዲህ ቦታን ብትይዝ ጥሩ ነው። አሁን ለምሳሌ ባርኮት ቢያባርረው ዴቭ ምንም አይነት ቤት የለውም። እንግዲህ ያው ሌላ ሀገር ስለመጣ ቤተሰቦቹ ጋር ነው መሄድ የሚሆነው ያለው አማራጭ እንጂ ቤት የለውም። ቢከራዩ አሪፍ። ፍቅርም እንደዛማ ሊሆን አይችልም እሱ ምን አጠፋ እያለች ተከራክራለች። አደይስ ምን አጠፋሽ? እምቢ ካልሽ እንግዲህ ወደ እናትሽ ነው የምልክሽ አላት። ክላሴ ሳለች ክላሱንማ እየየንሽ አይደለም መች ትማሪያለሽ? ከምትሄጂበት እኮ የምትቀሪበት ይበልጣል አላት። ባርኮትም ወደ ስራ መለሳለሁ ብሎ ለአደይ ነገራት። እንግዲህ ለምለምም ወደ ውስጥ ከመጣች በኋላ በመንገድ ላይ እነ ልዱና ናኦል ዳይመንድ እንዲሁም ተሰባስበው እያወሩ ነው። ለምን መጣ የሚል ጥያቄም ተሰባስበው ሲጠይቁት እንዴ ምንድን ነው እንግዳ መቀበል አታውቁም እንዲህ አላቸው። ለምለምም ከአደይ ጋር ተፋጣ ስለነበረ ከፍቅር ጋር ለምንድን ነው የምታስቸግሪያት ብላ ወደ ውስጥ ወሰደቻት። ለማውራት ነበር የገቡት። በድንገት እንግዲህ በሩ ይንኳኳል። አሹ ከገጠር መጥቷል። ተሸፋፍኖ ነበር የመጣው። በር ሲያንኳኳ ፍቅር ከፈተሽ፣ እባክሽ እርቦኛል ትንሽ ምግብ ስጭኝ ይላል። ይቻ አደይ ናት አይደል ለማንም ሰው በቃ እንደዚህ ምግብ እየሰጠች የምታስቸግረው ትልና በሩን ዝግት ታደርገዋለች። ተመልሶ ያንኳኳል። አደይ ትመጣና እንጀራ ይዛ ልትሰጠው ስትል አሹ እንደሆነ ታውቃለች። አሹ ትላለች። ድራማው በዚህ ነው የተቋጨው። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይቀላቀሉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።